ሬቲዩ ሚዲያ በዕለተ ማክሰኞ የማለዳ የዜና እወጃው የኢትዮጵያ መንግስት የሰብአዊ መብት ኮሚሽን መንግስትን ከተጠያቂነት ለማውጣት የሚሞክር ተቋም በሚል ተተቸ። ዶክተር መረራ ጉዲና በተከሰሱበት የሽብር ወንጀል ላይ የክስ መቃወሚያ ቀረቡ። የባህልና ቱሪዝም ሚኒስቴር ተጠሪ ተቋማት የሥራ ኃላፊዎች ላይ ሹምሽር ማድረግ ጀመረ። በቤንሻንጉል ጉሙዝ ክልል በአስቸኳይ ጊዜ አዋጁ ተይዘው የነበሩ 108 ሰዎች ተለቀቁ ተባለ። ከብክለት ነፃ በሆነው የባቡር ትራንስፖርት ምክንያት አዲስ አበባ ተሸለመች። ከመጠን ያለፈ የስልክ አጠቃቀም የቤተሰብ ሕይወት ላይ ተጽዕኖ ማሳደሩ ተገለጸ። ጠጥቶ ሲያሽከረክር የነበረው ግለሰብ የአልኮል መጠን የትንፋሽ ምርመራን ለማጭበርበር ሳር መመገቡ አነጋገረ የተሰኙትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ መንግስት የሰብአዊ መብት ኮሚሽን መንግስትን ከተጠያቂነት ለማውጣት የሚሞክር ተቋም በሚል ተችቶታል። የኢትዮጵያ የሰብአዊ መብት ኮሚሽን ባለፈው ዓመት በአገሪቱ የተከሰተውን ጸረ መንግስት ተቃውሞ የተመለከተ ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። ሪፖርቱ በኦሮሚያና በአማራ ክልል በተቃውሞ የተነሳ 669 ሰዎች መሞታቸውን ይፋ ያደረገ ሲሆን የሰብአዊ መብት ጥሰት መፈጸሙንም ማረጋገጡን ይፋ አድርጓል። የጸጥታ ኃይሎች በአንዳንድ አካባቢዎች ተመጣጣኝ ያልሆኑ እርምጃዎችን መውሰዳቸውን የገለጸው ሪፖርቱ፣ ይሁን እንጂ ተቃዋሚዎች የጦር መሳሪያ ጭምር ታጥቀው መሰለፋቸው እንዲሁም የፖለቲካ ፍላጎት ያላቸው የውጭና የውስጥ ኃይሎች ተቃውሞውን ለግል ፍላጎታቸው ለመጠቀም መሞከራቸውና ችግሩን ማባባሳቸው ሁሉ ለመንግስት የህግ ማስከበር ስራውን እንዳከበደበት ነው ሪፖርቱ የገለጸው። ይህንኑ ሪፖርት በሚመለከት ግሎባል ቮይስ ባስነበበው አንድ ዘገባ ደግሞ ኮሚሽኑ የሰብአዊ ጥሰት መፈጸሙን ቢያምንም ይሁን እንጂ መንግስትን ተጠያቂ ከማድረግ ይልቅ በሌሎች ላይ ጣቱን መቀሰር መርጧል በማለት ነው የተቸው። በኦሮሚያና በአማራ ክልል በተከሰተው ተቃውሞ በርካታ የሰብአዊ መብት ተሟጋች ቡድኖች እንዳረጋገጡትም የመንግስት የጸጥታ ኃይሎች የኃይል እርምጃ ወስዷል ይላል ዘገባው። ይሁን እንጂ የሰብአዊ መብት ኮሚሽኑ በሪፖርቱ ላይ መንግስትን ሳይሆን ተቃዋሚዎችና ሌሎች አካላትን ነው ተጠያቂ ማድረግ የመረጠው ሲል ዘገባው ይከሳል። ይህ ደግሞ የኮሚሽኑን ተአማኒነት ጥያቄ ውስጥ እንደሚከተው ግሎባል ቮይስ ያስረዳል። መንግስት የአውሮፓ ህብረትና የተባበሩት መንግስታት የሰብአዊ መብት ኮሚሽኖች ጉዳዩን ለማጣራት ገለልተኛ አጣሪ ቡድን ለመላክ እንዲፈቀድላቸው ያቀረቡትን ጥያቄ ውድቅ አድርጎታል። የኢትዮጵያ የሰብአዊ መብቶች ኮሚሽን ያወጣው ሪፖርት የሞቱትን ሰዎች በሚመለከት በቁጥሩ ላይ ጥያቄ የሚያስነሳ መረጃን ይፋ አድርጓል። ሪፖርቱ በዚህ ብቻ ሳይሆን በሌሎችም ምክንያቶች ተአማኒነቱ ጥያቄ ውስጥ የሚወድቅ ነው። ይህ በሆነበት ሁኔታ መንግስት የውጭ አጣሪዎችን አልቀበልም ማለቱ የበለጠ ጥያቄን የሚያስነሳ ነው በማለት ዘገባው ይናገራል። የዘገባው ምንጭ ግሎባል ቮይስ ነው። ዶክተር መረራ ጉዲና በተከሰሱበት የሽብር ወንጀል ላይ 11 ገጽ ያለው የክስ መቃወሚያ አቅርበዋል። የክስ መቃወሚያው የቀረበው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ነው። ትላንት በቀረበው የክስ መቃወሚያ በዋናነት ዶክተር መረራ ክሴ ከነ ዶክተር ብርሃኑ ነጋና ጀዋር መሐመድ ጋር አብሮ ሊታይ አይገባም፣ የእኔ የህጋዊ የፖለቲካ ፓርቲ ሊቀመንበርነት ከነሱ ዓላማና አፈጻጸም ጋር የማይገናኝ በመሆኑ ሊነጠል ይገባል ይላል። ቤልጅየም ብራስልስ ለህዝባዊ ስራ ነው የሄድኩት። በአስቸኳይ ጊዜ አዋጁ ቁጥር 11 ህዝባር 2009 ዓ.ም መሰረት ኮማንድ ፖስቱ ያወጣው የአስቸኳይ ጊዜ አዋጅ አፈጻጸም መመሪያ አንቀጽ 2 ንዑስ አንቀጽ 1 ስር የተመለከተውን ተላልፏል የተባለውን እቃወማለሁ ሲሉ በመቃወሚያቸው ጠቅሰዋል። በ2008 እና 2009 ዓ.ም በአማራና በኦሮሚያ ክልል ለተከሰተው ሁከትና አለመረጋጋት እኔ ልጠየቅ አይገባም ሲሉም ተቃውሟቸውን አቅርበዋል። የኦሮሚያ ሚዲያ ኔትወርክ ተብሎ በሚጠራው ሚዲያ ላይ ስለ ኤሪቻም ሆነ የሁከት ጥሪ በሚመለከት ቃለ ምልልስ አላደረኩም ሲሉም የቀረበባቸውን ክስ ተቃውመዋል። በአጠቃላይ በክሱ የወንጀል ስነ ስርዓት ህግ ቁጥር 111፣ 112 እና 130 አንቀጾች ዝርዝር ነገሮች ይቀሩታል በማለት በ11 ገጽ አያይዘው አቅርበዋል። መቃወሚያውን የሰማው ፍርድ ቤትም መቃወሚያው ላይ የአቃቤ ሕግ አስተያየትን ለመስማት ለሚያዝያ 26 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። የባህልና ቱሪዝም ሚኒስቴር ተጠሪ የሆኑት ተቋማት የሥራ ኃላፊዎች ላይ ሰሞኑን ሹምሽር ተጀምሯል። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር የነበሩት አቶ ዳውድ ሙሜ ተነስተው በምትካቸው የባለስልጣን መስሪያ ቤቱ የፓርኮች ማስተባበሪያ ዋና ዳይሬክተር የነበሩትና የተፈጥሮ ሀብት ባለሙያው አቶ ኩመራ ተሹመዋል። በሌላ በኩል በተደጋጋሚ ቅሬታ ይነሳባቸው የነበሩትና ከውጭ ሀገር የመጡት የኢትዮጵያ ቱሪዝም ድርጅት ዋና ዳይሬክተር አቶ ሰለሞን ታደሰና ምክትል ዋና ዳይሬክተሩ አቶ ጀማል ከድር በተመሳሳይ መልኩ ከኃላፊነታቸው ተነስተዋል። በምትካቸውም አንድ ዓለም አቀፋዊ ምሁርና አንድ የከፍተኛ ትምህርት ተቋም የቱሪዝም መምህር ዋናና ምክትል ሆነው ተሹመዋል። ወጣቱ የጎንደር ዩኒቨርሲቲ የቱሪዝም ምሁር አቶ ስለሺ ግርማ የክብርት ሚኒስትሯ አማካሪ ተደርገዋል። በተደጋጋሚ ክልሎች ያነሱት የነበሩትን ቅሬታዎች ትኩረት ያልሰጡት የቀድሞ ሚኒስትሮች በእነዚህ ከኃላፊነታቸው በተነሱ የስራ ኃላፊዎች ሳቢያ ሀገሪቱ ከፍተኛ ኪሳራ ሲደርስባት፣ ፓርኮች ሲወድሙ፣ በሚኒስቴር መስሪያ ቤቱ ስራ እያለ ይሰራ ከነበረው ስራ ባልተሻለ የሀገሪቱ ቱሪዝም ዲያስፖራ ተኮር ሆነ ሀገራዊ ባለሙያዎች ሲናቁ እርምት ለመውሰድ ዳተኛ ሆኖ መቆየታቸው ችግሩን የከፋ ደረጃ እንዳደረሰው ምንጮቻችን ገልጸዋል። አዲስ የተደረገው ሹምሽር በሁለቱም መስሪያ ቤቶች የሚሰሩ ባለሙያዎችን ያስፈነደቀ እንደሆነም ያገኘነው መረጃ ያስረዳል። ከሙያው ጋር ምንም ግንኙነት በሌላቸው ሹመኞች የተሞከረው የታጥቦ ጭቃ አሰራር በአገሪቱ ልማት ላይ እግር የሚጎትት አደጋ ነበር ሲሉ የገለጹልን አንድ የመስሪያ ቤቱ የስራ ኃላፊ ይሄ ሹምሽረት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ በተደረገው አራተኛው የቱሪዝም ትራንስፎርሜሽን ምክር ቤት ስብሰባ ላይ በተለይም ሁለቱ ተቋማት እንዲፈተሹ ያዘዙትን ትዕዛዝ ተከትሎ የተደረገ እንደሚሆን ጠቁመዋል። በቤንሻንጉል ጉሙዝ ክልል በአስቸኳይ ጊዜ አዋጁ ተይዘው የነበሩ 108 ሰዎች የተሃድሶ ስልጠና ከተሰጣቸው በኋላ መለቀቃቸውን የክልሉ መንግስት አስታውቋል። በክልሉ በጥፋት ስራ ላይ ተሳትፈዋል ተብለው የተያዙና በተሃድሶ ስልጠናው የተካተቱ ሰዎች በቀጣይ ለጸረ ሰላም ኃይሎች መጠቀሚያ እንዳይሆኑ ስልጠናው ግንዛቤ የፈጠረላቸው መሆኑን ገልጸዋል። 108 የሚሆኑ ሰልጣኞች በተለያዩ ርዕሰ ጉዳዮች ላይ ለ18 ቀናት ያህል በቤንሻንጉል ጉሙዝ ክልል ፖሊስ ማሰልጠኛ ተቋም የተሰጣቸውን ትምህርት ካጠናቀቁ በኋላ መለቀቃቸው ተመልክቷል። የስልጠናውን መጠናቀቅ አስመልክቶ የክልሉ ምክትል ርዕሰ መስተዳድር አምባሳደር ምስጋና አድማሱ ሰልጣኞች ያገኙትን ግንዛቤ ተጠቅመው የሀገራቸውን ሰላምና መረጋጋት ለማደፍረስ የሚፈልጉ አካላትን በመታገል የዜግነት ግዴታቸው መወጣት እንዳለባቸው አስገንዝበዋል። የተጀመረውን የልማት ጉዞ በማፋጠን የሕዝብን ተጠቃሚነት ለማሳደግ በሚደረገው ትግል ላይም ግንባር ቀደም ተሳታፊ በመሆን የድርሻቸውን እንዲያበረክቱም ጥሪ አቅርበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በዓለም አቀፍ የአየር ንብረት ቁጥጥር ስር ላይ የሚሰራውና C40 የአየር ንብረት ፎረም የተሰኘው ዓለም አቀፍ ተቋም በአየር ንብረት ጥበቃ በተለይም ከብክለት ነፃ በሆነ የኤሌክትሪክ ባቡር ትራንስፖርቱ ሳቢያ እንደ አውሮፓውያን አቆጣጠር በ2016 ውድድር አዲስ አበባ ከተማ ማሸነፏ ተገልጿል። ሐሙስ ሚያዝያ 12 ቀን 2009 ዓ.ም የአዲስ አበባ ከተማ ከንቲባ ድሪባ ኩማ ቃሊቲ በሚገኘው የአዲስ አበባ ምድር ባቡር ኮርፖሬሽን ግቢ ውስጥ ተገኝተው ሽልማቱን ሲቀበሉ እንደተናገሩት በአዲስ አበባ ከአካባቢ ጥበቃ ጋር በተያያዘ በባቡር ትራንስፖርት ዘርፍ እየተሰራ ያለው ስራ ምቹና አካባቢን የማይበክል ነው። እንዲሁም የባቡር ትራንስፖርት ዝቅተኛ፣ መካከለኛና ከፍተኛ ገቢ ያላቸው ዜጎች የሚገለገሉበት በመሆኑም ጭምር አዲስ አበባ ውድድሩን ለማሸነፍ እንዳስቻላት ከንቲባው ገልጸዋል። የኢትዮጵያ ምድር ባቡር ዋና ስራ አስፈጻሚ ዶክተር ጌታቸው በትሩ በበኩላቸው የኢትዮጵያ ምድር ባቡር ኮርፖሬሽን የአካባቢ ብክለትን በመቆጣጠርና በካይ ጋዞችን በማስወገድ ፖሊሲና ስትራቴጂ ላይ ተመስርቶ የሚሰራ ነው ብለዋል። በአሁኑ ወቅት ያለውም ሆነ ወደፊት የሚገነባው የባቡር ትራንስፖርት የኤሌክትሪክ ኃይል የሚጠቀም በመሆኑ በአካባቢ ላይ ብክለት አያስከትልም በማለት አክለዋል። የ C40 የአየር ንብረት ፎረም የአፍሪካ ዳይሬክተር ሀሰቲንገስ ሺኮኮ የአዲስ አበባ የባቡር ትራንስፖርት አካባቢን የማይጎዳና ለዜጎች ምቹ አገልግሎት እየሰጠ በመሆኑ አዲስ አበባ ውድድሩን እንድታሸንፍ እንዳበቃት ገልጸዋል። ለአንድ ከተማ ማደግና አካባቢያዊ ጥበቃ መጎልበት አመራሮች ከፍተኛ ዋጋ አላቸው ብለዋል። መሪነት ማለት ቃል መግባት፣ እቅድና ፖሊሲ ማውጣት ብቻ አይደለም። ማውራት ቀላል ነገር ነው። የአዲስ አበባ ከተማ አስተዳደር አካላት የተጫወቱት ሚና ከፍተኛ በመሆኑ ለዚህ ሽልማት ሊበቁ ችለዋል ሲሉም አስተዳደሩን አሞካሽተዋል። C40 የተሰኘውና በአካባቢ ጥበቃ ላይ የሚሰራው ተቋም አባል ከተሞች አካባቢን በመጠበቅ ረገድ ያሉበትን ደረጃ የሚያሳይ ሪፖርት በየ2 ዓመቱ እንደሚለቀቅ መረጃዎች ይጠቁማሉ። አዲስ አበባም የውድድሩ አሸናፊ ልትሆን የቻለችው እንደ አውሮፓውያን አቆጣጠር በ2016 ሜክሲኮ ላይ በተካሄደው ውድድር እንደነበረ በመድረኩ ተገልጿል። በዚህ ውድድር ከ100 በላይ ከተሞች ተሳትፈው እንደነበረ ለማወቅ ተችሏል። ቺኮኮ እንደተናገሩት በመላው ዓለም ካሉ ከተሞች ውስጥ 160 ያህሉ በተቋሙ ለመካተት የአባልነት ጥያቄ አቅርበዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው። ወላጆች ስልካቸውን ከመጠን ባለፈ መልኩ መጠቀማቸው የቤተሰባቸውን ሕይወት ላይ ተጽዕኖ ማሳደሩን በሁለተኛ ደረጃ ተማሪዎች ላይ የተደረገ አንድ ጥናት አስታውቋል። ከ11 እስከ 18 ዓመት የሆናቸው 2000 ተማሪዎች በተለያየ ጊዜ ወላጆቻቸው ተንቀሳቃሽ ስልኮቻቸውን መነካካት እንዲያቆሙ መጠየቃቸውን ተናግረዋል። ወላጆቻቸው ስልክ መጠቀማቸውን እንዲያቆሙ ከተጠየቁት ተማሪዎች 46 በመቶዎቹ ከወላጆቻቸው የመሰማት ምልክት እንኳን ያላዩ ሲሆን 44 በመቶዎቹ ደግሞ ቁጣ እንደደረሰባቸው አስታውቀዋል። 14% የሚሆኑ ተማሪዎች ወላጆቻቸው በምግብ ሰዓት ጭምር ኢንተርኔት የሚጠቀሙ መሆናቸውን ቢገልጹም 95% ወላጆች ግን ይህ እንደማይደረግ አስታውቀዋል። ጥናቱ እንደሚያሳየው ከሆነ 10% ወላጆች ብቻ ናቸው የተንቀሳቃሽ ስልካቸው ከመጠን ባለፈ መልኩ መጠቀማቸው የቤተሰቦቻቸውን ሕይወት እየበጠበጠው መሆኑን የተረዱት። 43% የሚሆኑ ወላጆች ደግሞ አብዛኛውን ጊዜያቸውን ስልካቸው ላይ እንደሚያጠፉ አምነዋል። ጥናቱን Digital Awareness UK የተባለ ድርጅት ነው ያካሄደው። ባለፈው ዓመት የተደረገ ሌላ ጥናት እንደሚያሳየው ከሆነ ደግሞ ተማሪዎች ወደ መኝታቸው ከሄዱ በኋላ ስልካቸውን መጠቀማቸው በትምህርት ወቅት ድካም እንዲሰማቸውና ትኩረት እንዲያጡ አድርጓቸዋል። የዘገባው ምንጭ ቢቢሲ ነው። በመጨረሻም በቻይና የው ከተማ ውስጥ አንድ ጠጥቶ ሲያሽከረክር የነበረ ግለሰብ ከአልኮል የትንፋሽ ምርመራ ለማምለጥ ሲል በመንገድ ዳር ያገኘውን ሳር መብላቱ አነጋጋሪ ሆኗል። ነገሩ የሆነው እንዲህ ነው። ጠጥቶ እያሽከረከረ የነበረው ግለሰብ ከአልኮል መጠን መመርመሪያው ጣቢያው ለመድረስ 100 ሜትር ሲቀረው ጥቁር መርሴዲስ ተሽከርካሪውን በመንገዱ ዳር ወዳለው ኮረብታ ይነዳታል። ዳገቱ ላይም ተሽከርካሪው በጎኗ ስትጋደም ከተሽከርካሪዋ ይወርዳል። መሬት ላይ እንደተቀመጠም ሳር በእጁ እየነቀለ መመገብ ይጀምራል። በአካባቢው የነበሩ ፖሊሶችም በስፍራው ሲደርሱ ግለሰቡ አልኮል ጠጥቶ ሊሆን እንደሚችል ከሁኔታው ይረዳሉ። የአልኮል መጠኑን ለማወቅም የትንፋሽ ምርመራ እንዲያደርግ ወደ አልኮል መጠን መለኪያ መሳሪያው እንዲጠጋ ይጠይቁታል። በዚህ መካከል ግን ግለሰቡ እኔ በፍጹም ምንም አይነት አልኮል አልተጠቀምኩም፣ እንኳን ልጠጣ አልኮል በሚሸጥበት አካባቢም አልነበርኩም ብሎ ይክዳል። በዚህ ጊዜ ፖሊሶቹ መሳሪያውን አስጠግተው ትንፋሹን ከሰበሰቡ በኋላ የአልኮል መጠኑን ይፋ ማድረጋቸው እንደማይቀርለት የተረዳው ስሙ ያልተጠቀሰው አሽከርካሪ መሬት ላይ ተቀምጦ ሳር ተመግቧል። ፖሊሶቹም ሁኔታውን ሲያብራሩ እባክህን ይህን ሳር መመገብህን አቁምና የምንልህን አድርግ ብንለው ሊሰማ አልቻለም ብለዋል። ብዙ የሳር ጭብጥን ወደ አፉ በመክተት ከፊሉን ሲውጠው ከፊሉን ደግሞ ሲተፋው ተመልክተናል ነው ያሉት ፖሊሶቹ። አሽከርካሪው ይህንን ሳር የመመገብ ተግባርም በግምት ከ20 እስከ 30 ጊዜ አድርጎታል ተብሏል። በዚህ ሂደት ውስጥ አሽከርካሪው ሳሩን የሚመገበው የአልኮል መጠን የትንፋሽ ምርመራ እንደሚደረግበት በማወቁ ስካሩን ለመቀነስና አልጠጣውም የሚለውን ማስተባበያውን ለማጠናከር እንደሆነ ፖሊሶች ይገምታሉ። ግለሰቡ በሰውነት ውስጥ ያለውን የአልኮል መጠንና ስካሩን ሳር በመመገብ እቅዱ ሊያከሽፈው ቢሞክርም ወደ ፖሊስ ጣቢያ ከመሄድ አልዳነም። ፖሊስ ጣቢያ እንደሄደም በትንፋሽ መመርመሪያው መሳሪያ የአልኮል መጠኑን የመለካት ስራው ምንም እንኳን ቢከሽፍ በደም ምርመራ አማካኝነት በሰውነቱ ውስጥ በሕግ ከተወሰነው አልኮል መጠን በላይ ተገኝቷል። የአልኮል መጠኑም 0.156 የተገኘ ሲሆን ይህም በሕግ ከተቀመጠው የአልኮል መጠን በልጦ በመገኘቱ ቅጣት ይጠብቀዋል ተብሏል። የዘገባው ምንጭ ሻንጋይስት.com ነው። የድሬ ቲዩብ የዕለተ ማክሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።